እሳቸው ናቸው ሲያገለግሉ የቆዩ። አሁን ደግሞ የትምህርቱን ክፍለ ጊዜ እሳቸው ይረከባሉ። አምላካችን እግዚአብሔር ለመምህራችን ተናጋሪ አንደበት ለእኛም ደግሞ አስተዋይ ልቡና ያድለን ዘንድ የአምላካችን መልካም ፈቃድ ይሁን።
ናማትብ በስመ አብ፣ ድምፃችሁን ከፍ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ክቡር አባታችን መላከ ሰላም ቀሲስ ክብሩ፣ እንዲሁም አባታችን መነኮስ አባ ጸጋ ማርያም፣ በሁለቱም አድባራት በሲያትል አንቀጸ ብርሃን ልደታ ለማርያም ቤተ ክርስቲያንና በቅዱስ ገብርኤል ገዳም የምታገለግሉ አባቶቻችን፣ ካህናት፣ ወንድሞች ዲያቆናት፣ በከበረ ደሙ ፈሳሽነት የተወዳጃችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ እንኳን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ከስደት ከግብፅ ሀገር ወደ ሀገሯ ወደ ኢየሩሳሌም በሰላም በክብር ለተመለሰችበት መታሰቢያ የሰንበት ቀን ሁላችሁንም በሰላም በጤንነት አደረሳችሁ። እንኳን አደረሳችሁ፣ እንኳን አደረሰ። ክብርና ምስጋና ለአምላካችን ይሁን። አንቺ ሱላማጢስ ሆይ ተመለሺ በሚል ርዕሰ አንቀጽ እንማራለን። አንቺ በሉ እስቲ፣ ሱላማጢስ ሆይ ተመለሺ። በመኃልየ ዘሰሎሞን ምዕራፍ 7 ከቁጥር 1 ላይ ያለ ሕያው እግዚአብሔር ቃል ነው። ይህንን ኃይለ ቃል ጽፎ ከትቦ ያስቀመጠልን የልበ አምላክ ቅዱስ ዳዊት ልጅ ጠቢቡ ሰለሞን ነው። ጠቢቡ ሰለሞን እግዚአብሔር አምላክ ምድራዊ ወይም ስጋዊና መንፈሳዊ ጥበብ የሰጠው የእግዚአብሔር ሰው ነው። እንግዲህ እንጨት ሆኖ የማይጤስ፣ ሰው ሆኖ የማይበድል የለም አይደል? ጠቢቡ ሰለሞንም የበደለበት በጎ ስራ ያልሰራበትም ጊዜ ነበር። ነገር ግን በንስሐ እግዚአብሔር ተቀበለው። ዛሬም ቤተ ክርስቲያን የቅዱስ ዮሐንስን፣ የመጥምቀ መለኮት የቅዱስ ዮሐንስን ስብከት ትሰጣለች ለዓለም ሁሉ ሕዝብ ማለት ነው። ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት የፍርድ ቀን ቀርቧልና ንስሐ ግቡ ይላልና ንስሐ በመግባቱ እግዚአብሔር ተቀበለ። እግዚአብሔር ከባቴ አበሳ ነው፣ ኃጢአትን የሚሸፍን ነው። እንደ ሰው አይደለምና ኃጢአቱን በደሉን ሸሽጎለት አጥፍቶለት ጥበብ ገለጸለት። እግዚአብሔር ጥበብ ይግለጽልን፣ ለልጆቻችን ጥበብን ይግለጽልን። አሁን እንዲህ በቤተ መቅደስ ስርዓት ውስጥ በቤት ውስጥ ያለ በደላቸውን ሳያስብ እግዚአብሔር ጥበብን ይግለጽላቸው እና እግዚአብሔር ጥበብ ከገለጸለት መካከል የሚነገሩ አምስት መጻሕፍቶች አሉ። እነዚህ በአምስቱ መጻሕፍቶች ውስጥ ብዙ ጥበባዊ ምክርን ጠቢቡ ሰለሞን ለግሷል። መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ ተግሣጽ፣ መጽሐፈ መኃልየ መኃልይ ዘሰሎሞን የሚባል አሉ። እነዚህ መጻሕፍትን እንዲጽፍ እግዚአብሔር ረዳ። በብዙ ሺህ የሚቆጠሩ ምሳሌዎችን መስሎ አስተማረ።
ጌታችን በምድር ላይ በሚያስተምር ሰዓት በምሳሌ እንደተናገረ እከስት አፉየ በምሳሌ በመዝሙረ ዳዊት ምዕራፍ 77 ላይ እንደተገለጸ አፌን በምሳሌ እከፍታለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ልበ አምላክ ቅዱስ ዳዊት የተናገረውን ቃል መነሻ በማድረግ የሰው ልጆችን በመዋዕለ ሥጋዌው ዘመን ሲያስተምር በምሳሌ ያስተምር ነበረ። ለነጋዴዎች በብርታቸው በገንዘባቸው እየመሰለ፣ ለእናቶች በእርሾ እየመሰለ፣ ለመስተገብረ ምድር ለገበሬዎች ደግሞ በእርሻቸው እየመሰለ ጌታችን አስተምሯል። ዛሬም ይህ የተመሰለው ምሳሌ ሱላማጢስ ተብላ የተነገረላት ማን ናት? እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በፍጻሜ መሰረታዊ ምስጢሩ ለእመቤታችን ለድንግል ማርያም የተነገረ ነው። አስቀድሞ ግን ጠቢቡ ሰለሞን ሲናገር ለኢየሩሳሌም ነው የተባለ። እስራኤል ዘሥጋ በባርነት የኖሩበት ዘመን አለ። በዘጸአት ምዕራፍ 1 እስከ ምዕራፍ 14 ላይ ስንመለከት በባርነት የነበሩበትን ለ430 ዘመን የነበሩበትን ዘመን ነቢያቱ ያስታውሳሉ። ከዚያም በኋላ በባቢሎን ምርኮም የነበሩበት ዘመን አለ። በባዕድ አምልኮ የነበሩበት ጊዜ አለ። እግዚአብሔርን አምላካችን አንተ ፈጠርከን አንተ ሰራህን ብለው ከማምለክ ደግሞ የወጡበት ጊዜም አለ። እግዚአብሔርን ያማረሩበት ጊዜ አለ። እግዚአብሔር የለበሱት ልብስ ሳያልቅ የተጫሙት ጫማ ሳያልቅ እስራኤል ዘሥጋ ምድረ ርስት ከነዓንን እንዲወርሱ ረድቷቸው ነበረ። የሚራዳ ንጉሥ፣ የሚንከባከብ ንጉሥ ሲራቡ ሲጠሙ የሚያያቸው የሚከታተላቸው ከሰማያ ሰማያት መና እያወረደ የመገባቸው ጌታ ነው። እናት ለ18 ዓመት ልጅን ትሸከመው ትችለው ይሆናል። እርሱ ግን ትከሻው ሰፊ ነውና ቻይ ጌታ ነውና ንጉሥ ነውና እግዚአብሔር አምላካችን ብዙ ጊዜ ችሏቸዋል። በኃጢአት ሲያልፉ ችሏቸዋል። ጣዖትን ሲያመልኩ ችሏቸዋል። ዝም ብሏቸዋል። ነቢያቱን ላይ ሲያንጎራጉሩ እነ ሊቀ ነቢያት ሙሴ ላይ ሲያንጎራጉሩ እግዚአብሔር አይቶ እንዳላየ ዝም ብሏቸዋል። ሲጠሙ በጥማታቸውም ጊዜ አልተደሰተም። አለትን መትቶ ሊቀ ነቢያት ሙሴ ከአለት መካከል ውሃ እንዲያፈልቅ ረድቶት ነበር። አይደለም እንዴ? ተመልከቱ። ስለዚህ ነው ዛሬ በወንጌል በማቴዎስ ወንጌል ምዕራፍ 6 ላይ ስለምን ትጨነቃላችሁ? አትጨነቁ ብሎ ጌታችን የነገረ። ኢየሩሳሌምን እስራኤል ዘሥጋም እንዳይጨነቁ በዘመናቸው በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ነቢያት፣ በዘመነ ሰማዕታት እግዚአብሔር አምላካችን ከእነርሱ ጋር ነበረ። ያን ጊዜ በአባቶቻችን ዘመን የነበረው በአብርሃም በይስሐቅ በያዕቆብ ዘመን የነበረው ጌታ ዛሬም አለ የለም? ንገሩኝ በማርያም አለ የለም? እንታመንበታለን አይደል? አዎን። ብንራብ የሚያበላን እርሱ ነው። ብንጠማ የሚያጠጣን በእውነት ደሙን ለእኛ ለዘላለም ሕይወት ይሆነን ዘንድ የሰጠን ጠጥተን የረካንበት ተቀድቶ የማያልቅ ምንጭ የሰጠን ቅድስት ቤተ ክርስቲያንን የሰጠን ጌታችን ከጎኑ የፈሰሰውን ደሙን የሰጠን ጌታችን ይክበር ይመስገን። አሜን በሉ። መድኃኔዓለም ይክበር ይመስገን። ሥጋውን ቆርሶ ለዓለም ሁሉ ቤዛነት የሰጠ ጌታ የሰላም ንጉሥ ጌታ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እና ምንድን ነው ያለ? አንቺ ሱላማጢስ ሆይ ተመለሺ አለ። አንቺ ማለት የክብር መጠሪያ ነው በእስራኤል ልማድ። አጽራረ ቤተ ክርስቲያን በዮሐንስ ወንጌል እመቤታችን ድንግል ማርያምን በዮሐንስ ወንጌል ምዕራፍ ስንት ላይ ነው? ምዕራፍ 3 ላይ፣ ምዕራፍ 2 ላይ በዶኪማስ ሰርግ ቤት እመቤታችን ድንግል ማርያም በተገኘ ሰዓት የወይን ጠጁ ሲያልቅ እመቤታችን ወደ ጌታችን ቀርባ ምን አለች? የወይን ጠጅ እኮ የላቸውም።
ጌታችን ምን አለ? አንቺ ሴት አላት። አንቺ ሴት ከአንቺ ጋር ምን አለኝ አላት። እነዚህ አጽራረ ቤተ ክርስቲያን ደግሞ ንቋታል፣ ተሳድቧታል ይላል። ሎቱ ስብሐት። እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ እየታዘዘ ያደገ ትሁት ጌታ ነው። ትሁት እንደ በግ ራሱን በሸላቾቹ ፊት ዘንበል ያደረገ ዝም ያለ፣ ተናገር፣ ተሳድቧል፣ እኔ ንጉሥ ነኝ ብሏል እያሉ በብዙ በሐሰት ሲከሱት ጌታችን ግን ምንድን ነው ያለ? አፉን አልከፈተም፣ ዝም አለ። ጌታ ሆኖ ዝም አለ። እመቤታችን ድንግል ማርያምን ታዲያ ተሳድቧል ብለው ይናገራሉ። በሉቃስ ወንጌል ምዕራፍ 2 ላይ ይታዘዝላቸው ነበር ይላል። አባዬ እምዬ እንዳለ ሲጠሩት አቤት በወንድ አንቀጽ፣ ሲጠሩት እሜት፣ ሲልኩት ደግሞ ወዴት እያለ እመቤታችን ድንግል ማርያምንና ዮሴፍን ይታዘዛቸው ነበረ። ለእናቱ እንጨት ለቅሞ በደመና ጭኖ ያመጣ ነበረ። ከሕፃናት ጋር ይጫወት ነበረ። በጨረር ላይ ይመላለስ ነበረ። ከሃሌ ኩሉ ሁሉን ቻይ ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ ለእናቱ የሚታዘዝላት ጌታ እንዴትስ እናት አባታችሁን አክብሩ ብሎ በዘጸአት ምዕራፍ 20 ላይ እናት አባታችሁን አክብሩ፣ እናትህንና አባትህን አክብር ብሎ ተናገረ ጌታ። እናቱን ይንቃታልን? እመቤታችን አይንቃትም። እመቤታችንን አንቺ ሴት አላት። አንቺ ሴት ማለት እመቤታችን ድንግል ማርያምን የጠራበት አጠራር ስጋሽ ከስጋዬ አጥንትሽ ከአጥንቴ ነው ማለቱ ነው። እመቤታችን ድንግል ማርያም ይሄ ሌላ ምስጢር አለው። በጥምቀት ጊዜ በደንብ ትማሩታላችሁ፣ ተምራችሁታልም ደግሞ በዘፍጥረት ምዕራፍ 4 ላይ አቤልና ቃየል በተጋደሉ ጊዜ አቤልን ቃየል በገደለው ሰዓት ከዚያ በኋላ አዳምና ሔዋን ሁለቱም ተዋወቁ። አዳም ሔዋንን አወቃት። ያን ጊዜ ወንድ ልጅ ወለደች። ምን ልጅ ወለደች? ወንድ ልጅ ወለደች። ስሙንም እግዚአብሔር በአቤል ምትክ ዘር ተክቶልኛል ስትል ወንድ ልጁን ስሙን ማን ብላ ጠራችው ይላል? ሴት ብላ ጠራችው ይላል። ወንድ ነው ጾታው፣ ወይም biological gender የምንለው ምንድን ነው? ወንድ ነው። ነገር ግን ስሙን ማን ብላ ጠራችው? ሴት ብላ ጠራችው። ወይም አዳም ሴት ብሎ ጠራ። ለምን? እግዚአብሔር በአቤል ምትክ ምን ተክቶልኛል ስትል ዘር ተክቶልኛል ስትል። ተመልከቱ እንግዲህ እመቤታችን ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ስላት ሔዋን ሞትን ጎትታ ያመጣች ዘር ናት። አንቺ ግን ሕይወቴ የሆንሽ ሕይወት እኔ ኢየሱስ ክርስቶስን ያስገኘሽ ምትክ ዘር ነሽ ሲላት እመቤታችንን አንቺ ሴት አላት። ክብር ምስጋና ይድረሳት። እስቲ አመስግኗት፣ አመስግኗት። እመቤታችንን እናመሰግናት። ስለዚህ እመቤታችንን አንቺ ወይም አንቺ ሴት እንላታለን። ሱላማጢስ ማለት ደግሞ ምን ማለት እንደሆነ እንነጋገር። ሱላማጢስ ማለት ሰላምን የምታስገኝ ማለት ነው። የሰማችሁ ነው። እስቲ ሱላማጢስ በሉ። ሱላማጢስ ድምጻችሁ አይሰማም። የአንድ ሰው ድምፅ ነው እንዴ? ጨምሩ። ሶስት ጊዜ ይጠራታል፣ ሁለት ጊዜ መላልሶ ይጠራታል። ተመለሺ ተመለሺ እያለ ይጠራታል። እመቤታችን ድንግል ማርያም እንግዲህ ነቢያቱ መጻያትን አስቀድሞ ያውቃል። ወደፊት የሚመጣውን ነገር አቅርቦ እግዚአብሔር ያሳያቸዋል ማለት ነው። ተመለሺ አላት። ስደቱ ይበቃል፣ ከስደት ተመለሺ አላት። ዛሬ በተአምረ ማርያም የተነበበው በደንብ አስተውለን ሰምተናል አይደል? ተአምረ ማርያም ላይ አይደል እንዴ? አዎን። እና እመቤታችን ድንግል ማርያም ለ1260 ቀን፣ ለስንት ቀን? ለ1260 ቀን ወይም ለ42 ወራት ወይም ለ3 ዓመት ከ6 ወር ከሀገሯ ከኢየሩሳሌም ተሰዳ ወደ ግብፅ ሸሽታ ነበረ። ለምን?
እመቤታችን ያላየችው ነገር የለም። ረሃቡን አይተዋለች፣ ችግሩን አይተዋለች፣ መጠማቱን አይተዋለች፣ መሰደቡንም አይተዋለች። ምራቅም ጢቅ ተብሎባታል። እመቤታችን ድንግል ማርያም ክብር ይግባትና ጌታችንም ክብር ይግባውና፣ ነገር ግን የሰላም ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ ይላል በሮሜ መልእክት ምዕራፍ 15 ቁጥር 33 ላይ የሰላም አምላክ ከሁላችሁ ጋር ይሁን ይላል። እስቲ በሉ የሰላም አምላክ ከሁላችሁ ጋር ይሁን። የሰላም አምላክ ድምጻችሁ አይሰማም። ምንድን ነው? የሰላም አምላክ ከሁላችን ጋር ይሁን ይላል። ተመልከቱ እንግዲህ የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ነው። ሰላምን ደግሞ ያስገኘችልን ሱላማጢስ ማናት? እመቤታችን ድንግል ማርያም። ጥሩልኝ፣ ማናት? ሰላምን ኢየሱስ ክርስቶስን ያስገኘችልን እመቤታችን ድንግል ማርያም ናት። እንግዲህ ሰላም ለ5500 ዘመን በሲኦሉ ሰላም አጥተው ለነበሩት ነፍሳት ሰላማቸው ይሆን ዘንድ የተወለደው ኢየሱስ ክርስቶስ የተገኘው ከድንግል ማርያም ነው። ስለዚህ ነው ፍጹም ሰላም ከእግዚአብሔር ዘንድ ነው የሚገኘው። ከምድራዊ ደስታ ከምድራዊ ሰላም ይልቅ መንፈሳዊው ሰላምና ደስታ ይበልጣል። አይደለም? አይበልጥም? ዛሬ ቤተ ክርስቲያን መጥታችሁ አስቀድሳችሁ እግዚኦ ብላችሁ እግዚአብሔርን ተማጽናችሁ ይቅር በለን ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት በመጣ ጊዜ አስበኝ ብላችሁ የምታገኙት እረፍትና ከውጭ ከዓለም ከሚሰጣችሁ እረፍትና ደስታ የቱ ይበልጣል? ይሄ ደስታ ይበልጣል። አይደለም እንዴ? ይሄ ደስታ ይበልጣል። ምድራዊ ምግብና መጠጥ ተመግባችሁ ከምታገኙት ደስታ ይልቅ ሰማያዊውን የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ጠጥታችሁ የምታገኙት ሰላም ደስታ ይበልጣል አይበልጥም? ኧረ ንገሩኝ በማርያም ይበልጣል አይበልጥም? ይበልጣል። ተመልከቱ፣ ደስ ይላችኋል። ሐዘናችሁትን ትረሳላችሁ፣ ጭንቀታችሁን ትረሳላችሁ። በወንጌሉ ጌታ ይነግረናል፣ በቅዳሴው ይነገረናል፣ በዝማሬው ደስታን እናገኛለን። ይሄን ደስታ የሰጠን ጌታን እስቲ አንድ ጊዜ ሞቅ ባለ ጭብጨባ እናለን። ይሄን ደስታ ያስገኘችልን ደግሞ ድንግሊቱ ማርያም ናት። ድንግል ማርያም የሰላም ንግሥት እመቤታችን ድንግል ማርያም ናት። እና እመቤታችን ትንሽ እስቲ ከታምረ ማርያም ቅድም ከተነገረው ጋር አያይዤ የተወሰኑ አጫጭር ክስተቶችን ልንገራችሁ። እመቤታችን ከሄሮድስ ሰራዊት ተመልከቱ፣ የጌታ እናት ሆና እርሱም ጌታ ሆኖ እዚያ ሆኖ እኮ ሄሮድስን ተልቶ እንዲሞት ማድረግ ይቻለዋል። እግዚአብሔር ይቻለዋል አይቻለውም? ይቻለዋል። ማጥፋት ጠላቶቹን ማጥፋት ይቻለዋል። እግዚአብሔር ግን ታጋሽ ነው። እግዚአብሔር በእውነት ቻይ ነው። እንደ እርሱ ያለ ቻይ ማን አለ? አሁን በእውነት በምድራችን ላይ ሰላምን የምድሪቱን ሰላም የሚያጠፉትን ነገስታትን እንደ ሰው ሰውኛ ስናስብ እግዚአብሔር ወዲያው ቢያጠፋቸው ደስተኞች ነን። አይደለም? አይደለንም ወይ? እንዲሁ ምድር የሚያነዋውጡ ቤተ ክርስቲያንን የሚያነዋውጡ የሚያቃጥሉትን የሚያጠፏትን ክርስቶስንና ክርስቶሳውያንን የሚያሳድዱትን ካህናትን በቤተ መቅደስ የሚያርዱትን እግዚአብሔር ወዲያው ቢያጠፋቸው ደስተኞች ነው እንደ ሰው ሰውኛ። እግዚአብሔር ግን ምን አለው? ጊዜ አለው። በሉ እግዚአብሔር ግን ምን አለው? ጊዜ አለው። እያየ እንዳላየ እየሰማ እንዳልሰማ ዝም ይላል። ጥቂት ጊዜ ነው ግን ዝም የሚለው። ሲመጣ በቃ ሲል በቃችሁ ሲለን እግዚአብሔር የፈለገውን ማድረግ ይቻለዋል። ምድር እኮ በእሳተ ገሞራ የምትታረሰው በመሬት መንቀጥቀጥ የምትናጠው በማን ቁጣ ነው? በእግዚአብሔር ቁጣ ነው። ከሰማይ በመጣ በተላከ ነው። ምድሪቱን እንድታፈራ እንድታብብ በምድሪቱ ላይ ሌላ መዓት እንዲታዘዝ እግዚአብሔር ማድረግ ይቻለዋል።
ያን መዓቱን ማጥፋት ይቻለዋል እግዚአብሔር። ይቻለዋል አይቻለውም? እስራኤል ዘሥጋ የሚገርማችሁ አብረው ይኖራሉ። አስቡ። እስራኤል ዘሥጋ በረሃብ ምክንያት በያዕቆብ ዘመን፣ ዮሴፍ በታሰረበት ዘመን እስራኤላውያን ረሃብ ጸንቶባቸው መልካም እንግዲህ ከግብፅ በጣም በረሃማው ስፍራ አለ። እንደገና ማርና ወተት የሚያፈልቅ የሚመስል ስፍራም ነበር። እግዚአብሔር የባረከው የግብፅ መንደርም ነበር። ከዚያ በረሃብ ምክንያት የያዕቆብ ልጆች ሄደው ነበር። እዚያ እነሱ ሄደው እያሉ ፈርዖን ፈርዖን የሚባሉት እንግዲህ አጼ አጼ የሚባሉ ነገስታት በኢትዮጵያ እንደነገሱት ማለት ነው። ፈርዖን የሚለው የነገስታቱ የመጀመሪያ መጠሪያ ስማቸው ነው፣ ማዕረግ ስማቸው ነው። ፈርዖን ፈርዖን የሚባለው እንግዲህ ብዙ ፈርዖን ፈርዖን የሚባሉ ነገስታት ነግሰዋል። ስንት ዓመት አለፈ ንገሩኝ እንጂ ቅድም ነግሬያቸዋል። 430 ዓመት ሙሉ በባርነት የግብፅ ፒራሚድ እየሰሩ የእግዚአብሔር ሕዝቦች በባርነት ተግዘው እዛ ነበሩ። እግዚአብሔር የእነሱን መጨቆን ሲመለከት ራሔል ስለ ልጆቿ አለቀሰች ይላል አይደል? ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም የሉምና ይላል በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ። ራሔል መንታ ልጆችን ወለደች። እዛ ጭቃውን እያቦካች ማለት እያለች ልጆቿ ወደቁባት እና ልጆቿን ልታነሳ ዝቅ ስትል እና ወታደሮች ይደበድቧት ጀመረ። ልጆቼን ላንሳቸው አለች። ነገር ግን ርገጫቸው ጭቃውን ያጠነክራሉ ተባለች። እንባዋን አውጥታ አውርዳ ወደ ሰማይ አምላክ ረጨች። ተመልከቱ፣ እንባን የሚቀበል ማን ነው? እግዚአብሔር ነው። እስራኤላውያን በመቅሰፍት ተመተዋል። እግዚአብሔር ግን እስራኤል ዘሥጋ ያን ጊዜ በባርነት በነበሩበት ጊዜ ግብፃውያንን ብቻ ነበር የሚመታ የነበረ፣ እስራኤላውያንን ግን ይከልላቸው ነበር። ለምን? የበጉን ደም ከቤታቸው ላይ ቀብተው ስለነበረ ሞት እየመጣ አይደርስም የነበረ። ሞት በቤታችን እንዳይመጣ፣ ሞት በመንደራችን፣ ሞት በሀገራችን እንዳይመጣ የክርስቶስ ደመ ማኅተሙ ይከልክልልን። አሜን በሉ። ደመ ማኅተሙ ይከልክልልን። የተወጋበት ጎኑ ይከልክልልን። ሞት በመንደራችን በሀገራችን አሁን ተሰምቷል። ውስጣችን አዝኗል። በየጊዜው በየወራቱ በተለይ በዚህ ዓመት የምንሰማው የሞት ዜና ብቻ ነው። ውስጣችን እየተነካ ነው፣ እያዘንን ነው። የራሔልን እንባ የተቀበለ እግዚአብሔር በምህላ በግዚኦታ እግዚአብሔርን የጠየቁ ምዕመናንን ጸሎት እንባቸውን ተቀብሎ ለሀገራችን ሰላም ያድልልን። አሜን በሉ። እግዚአብሔር ሰላም ያድልልን እና እመቤታችን ድንግል ማርያምም በስደት ጊዜ ብዙ መከራ ገጥሟት ነበረ። ስደት ክፉ ነውና እና እመቤታችን ልጇ ኢየሱስ ክርስቶስን አስጥላለሁ ብላ እየሄደች እያለች ሰሎሜ ነበረች። ሰሎሜን ታውቃታላችሁ አይደል? አታውቁም? እመቤታችን በምትወልድ ሰዓት እሷ የልምድ አዋላጅ ነበረች እና ድንግል ማርያም እንደ ሰው ሰውኛ እንደ ሰው ስርዓት የምትወልድ መስሏታል። እመቤታችን እንግዴ ልጅ የላት፣ እርሷ ርኩሰት የለባትም፣ ንጽሕት አዳራሽ ናት የጌታችን የኢየሱስ ክርስቶስ። እርሷ ታዲያ ጠጋ ብላ አካሏን ስትነካ ሰውነቷ ደረቀ። ተመልከቱ፣ ሰውነቷ ምን ሆነ? ደረቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደውን ሕፃን እመቤታችን ወስዳ ደግሞ ከእጇ ላይ ብታደርግ ያን ጊዜ ደግሞ ዳነ። ሰውነቷ ደም ይዘዋወርበት ጀመረ። እንደ እንጨት እንደ ደንጊያ የደረቀው እጆቿን አለመለመ። ንጉሥ ክርስቶስ መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ይድረሰውና ባለውለታዋ ስለሆነ እስከ መስቀል እግር ስር ተከተለችው፣ አልተለየችው። ያን ቀን ያየችው ተአምር በቃ በቃ እስከ መስቀል እግር ስር ተከተለችው። ሲደፉት፣ ሲያዳፉት፣ ሲገርፉት ሁሉ ተመልክታለች ሰሎሜ። ሰሎሜም አብራ ኢየሱስ ክርስቶስን ከእመቤታችን ከድንግል ማርያም እቅፍ እየወሰደች ከጀርባ እየወሰደች ትከታተል ነበረ፣ ትንከባከብ አጋጣሚ አንድ ዮሳ የሚባል የዮሴፍ ልጅ እየሮጠ መጣ። የጊጋር ሰራዊቶችን ሄሮድስ ልኳልና ሊበላችሁ ሊፈጇችሁ መጥቷል፣ ፈጠን ፈጠን በሉ ብሎ አስደነገጣቸው። እመቤታችን ለካ ከሄሮድስ ላላስጥልህ ነው ወይ ብላ ምርር ብላ አለቀሰች። በጣም ምርር ብላ ባለቀሰች ሰዓት ዮሳ ሆይ፣ ጌታችንም አለ አመጣጥ መልካም ነው፣ ነገር ግን እናቴን ስላስደነገጥካት መጥቼ በዕለተ ምጽአት እስካስነሳ ድረስ ደንጊያ ተንተርሰህ ተኛ አለው። ስለዚህ እስከ ዕለተ ምጽአት ድረስ ደንጊያ ተንተርሶ ይኖራል ማለት ነው። ዮሳ ተመልከቱ። ሌላም ብዙ ታምራት ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ ጊዜ አድርጓል። እና እንዲሁም ወታደሮች የሄሮድስ መልእክተኞች በሚመጡ ሰዓት የሾላ እንጨት ለሁለት ተከፍሎ ከነ አህያይቱ እመቤታችን ድንግል ማርያም፣ ሰሎሜ፣ ዮሴፍ አብረው ሆነው እንጨቱ ተከፍሎ ለሁለት ተከፍሎ የሾላው እንጨት ለሁለት ተከፍሎ እመቤታችን ከነዚያ ከወታደሮች አምልጣለች። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ እንጨቶችን እጽዋት አዝርዕትን እግዚአብሔር ለእግዚአብሔር ይታዘዙለታል፣ ማዘዝ ይቻለዋል። አዘዘ ጌታችን መድኃኒታችን ኢየሱስ ክርስቶስ። እንዲሁም በመንገድ ጉዞ እያሉ አምስት ግመሎች ቆመው አላስኬዱ አሉ። ይሄን ታውቃላችሁ። በግብፅ ምድር ወይም በተለይም በንግድ የተሰማሩ በበረሃማ አካባቢ የሚኖሩ ሰዎች በግመል ይተዳደራሉ፣ ለንግድ አገልግሎት ይጠቀማል። እና ከመንገድ ላይ አምስት ግመሎች ቆመው አላስኬዱ አሉ። ያን ጊዜ እነርሱን አምስቱን ግመሎች ደንጊያ ያደረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ሊያልፉ ስላልቻሉ በወቅቱ ለመንገድ የማይመቹ በመሆናቸው አምስቱን ደንጊያ ያደረጋቸው። ኮረብቶች ሰግደውለታል። ሰብአ ሰገልም የወርቅ ጫማ ሰጥተውት ነበር አይደል? የወርቅ ጫማና ልብስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እርሱ ሲያድግ አብራ የምታድግ ልብስ አለች። እቺ ሁላ ተሰጥታ ነበር። ያን ታዲያ ለብሶ ሲሄድ ቅድም ሲነገር በተአምረ ማርያም እንደሰማነው ጥጦስና ዳክርስ ሁለቱ ወንበዴዎች፣ ፈያታዊ ዘየማንና ዘጸጋም የተባሉ ሁለቱ ወንበዴዎች ከእመቤታችን እና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀርበው ልብሱን ወስደው ነበር። ከዚያ 6 ቀን ተጉዘው መጨረሻ በሰባተኛው ቀን ከመንገድ አገኙ እና ምንድን ይላል መሰላችሁ? ይችን ስርወ ቀሚስ ገፈው ወሰዱት። ጥጦስ የቤተ መንግሥት ሰዎች ይመስላሉ፣ አሳዘኑኝ አለ። 6 ቀን ጠፍተዋቸው በሰባተኛው ቀን አግኝተዋቸው ነበር። ይህንን ሲመካከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገሉብኝ ነው ብላ ብታለቅስ ደሜ ዛሬ አይፈስም አላት። እመቤታችን ድንግል ማርያም ክብር ይግባትና እና ልብሱንም መለሱ። በእጁ ይዞ እመቤታችን ድንግል ማርያምን ስላሳዘነችው ስለ ጌታችንም አዘነ። ጥጦስ ማለት ነው፣ እስራኤላዊው ማለት ነው። ያ ግብፃዊውን ታውቃላችሁ አይደል? ሁለት ወንበዴዎች በቀኝና በግራ የተሰቀሉ ጥጦስና ዳክርስ ይባላሉ። የቀኝ ወንበዴ ጥጦስ ወይም ፈያታዊ ዘየማን የቀኝ ወንበዴ ማለት ነው። እና እንዲሁ እንኳን ከመንገድ በሰውነታቸው ዝሏልና በጥም በረሃብ ሰውነታቸው ዝሏልና ትንሽ ልሸኛቸው ብሎ ጌታችን ኢየሱስ ክርስቶስን ቀበል አድርጎ ከሰውነቱ አስጠግቶ ታቅፎት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወሰነ ይሸኘዋል። ከጌታችን ከኢየሱስ ክርስቶስ ሰውነት የሚወጣ ወዝ ወይም ላብ ማለት ነው። ያስ ልብሱን ሁሉ ጭምልቅ አደረገው። ልብሱን አረሰረሰ። ልብሱ ከጌታችን በወጣ ወዝ ጨቀየ። አጠገቡ በአፍንጫ አጠገብ ሲያስጠጋ ግን መዓዛው እጅግ አካባቢውን አወደው። ያን ጨምቆ ነው በ300 ወቄት፣ በ300 ወቄት ያቺ ማርያም እንተ ዕፍረት ባለሽቶዋ ማርያም በ300 የገዛችው የጌታን የራሱን ወዝ ነው። Artificial perfume አይደለም።
ያን ጊዜ የተወሰደውን ማለት ነው። እና በ300 ወቄት ሸጠ ማለት ነው። ለእሷ ሸጠ ያ ወንበዴ። እና ጌታችን የገዛ ወዙን ነው ያርከፈከፈችበት። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያመጣችው ያቺ ሴት ማለት ነው። እናም በስደት ጊዜ በቁስቋም ለ6 ወር ተቀምጣለች። በዚህም እመቤታችን ድንግል ማርያም ከይሁዳ ምድር የተሰደድኩ ነኝ ብትል አመለ ክፉ ብትሆኝ እንጂ እንዳንቺ ያለ ቆንጆ ከመጋረጃ አትወጣም አለቻት። ኮቲባ የምትባለው ማለት ነው። ትዕማን የምትባለው ዮሴፍ ካለሽ ልትሰጭን ከሌለሽ ካለበት ያድርሳችሁ ልትይን ሲገባ እንዴት እንዴት ያለሽ አላት። ኮቲባ የምትባል ወደል ባሪያ ወጥታ እርሱን በጥፊ ቃጥታ ጌታን ከማርያም ወስዳ ከምድር ላይ ጣለች። እያለቀሰችም ልታነሳ ስትል ተይው አምላክነቱን ይግለጽ አላት። ዮሴፍ ማለት ነው። ሁለቱንም ትዕማንና ኮቲባን ምድር ተከፍታ እንደ ዳታንና አቤሮን ዋጠቻቸው ማለት ነው። በዚያም በቤት ውስጥ ቤተሰቦቿና ጎረቤቶቿ ጦጣና ዝንጀሮ እየሆኑ ውሾቻቸው አባረዋቸው ለ6 ወር በዚያ ቤት ተቀመጡ። የእግዚአብሔር ስም የተመሰገነ ይሁን። እስቲ እመቤታችንን አመስግኗት። እንግዲህ አንዳንዶች የሚሉት ነገር አለ። ሰው በዳርዊን theory ከምንድን ነው የመጣው ይላል። ከጦጣና ዝንጀሮ መጥቷል ይላሉ። በመጽሐፈ ኩፋሌ ላይ አንብቡ። ምን ይላል? አዳምና ሔዋን 30 ጊዜ ሔዋን በማህፀኗ ጽንስ ነበር። 30 ጊዜ ዛሬ ክርስትና እንደተነሱት መንታ ልጆች ናቸው የሚወለዱት። ዛሬ ክርስትና ያስነሳች እህታችን መንታ ናቸው ልጆቹ እና እንዲሁ ያስቸግራል። ፊታቸውም አንድ ተመሳሳይ ይመስላል። እና በዚያን ጊዜም አዳምና ሔዋን ከሔዋን ማህፀን 30 ጊዜ ልጅ ተወልደዋል። 30 ጊዜ ልጅ ከተወለዱ ስንት ልጆችን ወለዱ ማለት ነው? 60 ልጆች ነው። ከእነዚህ ውስጥ የተባረኩ ልጆች አሉ፣ የተረገሙ አሉ። በስራቸው ምክንያት የተባረኩት በሰውነታቸው ቆይተዋል። የተረገሙትን ደግሞ እግዚአብሔር የረገማቸው ጦጣና ዝንጀሮ የሆኑ ነበሩ ይላል። እንግዲህ ዳርዊን theory እነዚህ ጦጣና ዝንጀሮ የሆኑትን አጥንቶ ሊሆን ይችላል። ትክክለኛውን የሰው ልጅ መገኛ በደንብ አላጠኑት ሊሆን ይችላል። እና ለማንኛውም እግዚአብሔር ሲፈቅድ ይኸውላችሁ ቅድም ዮሳን አይታችኋል አይደል? አመጣጥ መልካም ነበር። ነገር ግን እናቴን ስላስደነገጥካት ምን ሁን አለው? ደንጊያ ሁን አለው። ደንጊያ ሆነ። ሰው ሆኖ ደንጊያ ያደርገዋል እግዚአብሔር ምን ይሳነዋልና። የሎጥን ሚስት የጨው ሐውልት አደረጋት አይደል እንዴ? እና ጌታችን ምን ይሳነዋል? እነዚያ በዚያ ቤት ያሉትን በሙሉ ዝንጀሮ አደረጋቸው። እንግዲህ ዝንጀሮና ጦጣ ከውሻ ጋር ይፋቀራሉ? አይፋቀሩ ማለት የገዛ ውሾቻቸው ከቤታቸው አባረዋቸው አወጧቸው። እንግዲህ እግዚአብሔር ከቁጣ ከመዓት ይሰውረን። እመቤታችን ድንግል ማርያም የሰላም ንግሥት፣ ሰላማዊ ኢየሱስ ክርስቶስን ያስገኘች ድንግል ናትና ሱላማጢስ ሆይ ነይ በሏት እባካችሁ። ሱላማጢስ ሆይ ነይ በሉ እስቲ። ሱላማጢስ ሆይ ነይ፣ ሱላማጢስ ሆይ ተመለሺ። አዎ ተመለሺ፣ ምስለ ሚካኤል ምስለ ገብርኤል ነይ ነይ እያልን እንዘምራለን አንድ መዝሙር። ምስለ ሚካኤል ወገብርኤል ንዒ ሠናይትየ ማርያም። ተነሱ አንዴ። ምስለ ሚካኤል ወገብርኤል
ንዒ ሠናይትየ ማርያም።
ንዒ ነይ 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 አምላክ ንዒ ማርያም። እጃችሁ።
ማርያም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።